የጎፋ ህዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈሩ ተመልሶ እዚሁ ያስቀራቸው ሲሆን የሞቱና እስካሁን ድረስ አስክሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህፃናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። በጎፋ ዞን አንዲት እናት 13 ቤተሰቦቿን በሞት አጥታ የተገኘውን አስክሬን እዚህ ቦታ ላይ ቀብራ ያልተገኙ ልጆቿን ፍለጋ መሬቱ ወደ ተናደበት ቦታ ሄዳ አፈር ውስጥ ልጆቿን ፍለጋ ቀጥላለች።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ።
እጅግ ልብ የሚነካና ልብ የሚሰብር ነው። እንግዲህ ተመልካቾችና አድማጮቼ በጣም ከባድ ነው። አንድ እናት ቤተሰቦቿን 13 ቤተሰቦቿን አጣ፣ ሌሎቹን እነዚህ የሞቱትን ቀብራ ሌሎቹን ፍለጋ በስማም ቀና ደፋ እያለች ነው። እንግዲህ በጣም ከባድ ነው። ፈጣሪ እንግዲህ ከእንደዚህ አይነት ነገር ፈጽሞ በጭራሽ እንዲምረን ፈጣሪያችን በቃ እንዲጎበኘን ነው እኔ ጥሪ የማደርገው ለፈጣሪ ለአምላኬ ነውና ይሄ የኛ ማስተማሪያ ነው ሊሆን የሚችለው። ምክንያቱም ክፋታችን በደላችን በዝቷል። አቤቱ ይቅር በለን። ሁላችንም በያለንበት ጸሎት እናደርግ ለእነዚህ ሰዎች። እንግዲህ ጎፋ ዞን በደረሰ የመሬት መንሸራተት አደጋ በጣም ከባድና ከባድ ጊዜ እያሳለፉ ነው። አንድ እናት ሙሉ ቤተሰቧን አጣ። እንግዲህ እሷ ብቻ ነች እንግዲህ ፈጣሪ ለምስክርነት ያተረፋት ማለት ነው። በጣም ከባድ ነው። አንድ ወጣትም ቤተሰቦቹን አጥቶ እንግዲህ የብቻው ቀርቶ የሚያግዙት ቤተሰቦችን በሙሉ አጥቶ እሱ ብቻውን ነው የቀረውና ለምስክርም የቀረ ወጣት ነው። በዛሬው ዕለት ላስጎበኛችሁና ላስደምጣችሁ ያሰብኩት ጠቅላይ ሚኒስትር ኃይለማርያም ደሳለኝና ጠቅላይ ሚኒስትር አብይ አህመድ በጎፋ ዞን በመሄድ እንግዲህ የራሳቸውን የበኩላቸውን ድርሻ አውጥተዋል ማለት ነው። ልክ እንደተጎዳ ማህበረሰብ እዛው እነሱ ጋር ቁጭ ብለውም በማንባት በሶፍት በመጥረግ እንባቸውን በጣም እጅግ ልብ የሚነካና የሚሰብር ሆኖ ስላገኙት እነሱም እንደ ማህበረሰቡ አንብተዋል ማለት ነው። ሌላ ታዋቂ አርቲስቶችም እንግዲህ እነ ያሬድ ነጉ ታዋቂ ቲክቶከር ማስተር አብነት እግዚአብሔር በቃ የመረቀው ሰው ነው። እሱ ነው እንግዲህ እያስተባበረ እያስቆፈረ በአካፋና በመቆፈሪያ እያስቆፈረ ሬሳዎችን እያፈላለገ እንዲቀበሩ እያደረገ ያለው እንግዲህ እግዚአብሔር አብዝቶ የባረከው ሰው ነው። አሁንም ለወደፊትም ለእንደዚህ ለተወገዱ ወገኖቻችን እንድትደርስ የብዙ እናቶችን የብዙ አባቶችን እንባ አብሰሃልና ለወደፊትም የምታብስበትን ፈጣሪ እንግዲህ አብዝቶ ይስጥህ እላለሁ። እኔም በበኩሌ ሌሎቹ እንግዲህ በተለያዩ social platform የገቢ ማሰባሰቢያ እየተደረገ ይገኛል ማለት ነው። ከታዋቂ አርቲስቶች ቴዲ አፍሮ የ1 ሚሊዮን ብር፣ ኑሮን አሜሪካ ያደረገው ባለሀብት ፍላወር ቲቻ የ1.3 ሚሊዮን ብር ድጋፍ አድርገዋል ማለት ነው። ያሬድ ነጉ ከጓደኞቹ ጋር በማሰባሰብ በመኪና በመጫን እንግዲህ በዛው በቦታው በመገኘት እሱም ለዚህ አደጋ ተካፋይ ሆኗል ማለት ነው። የሚገርም ሰው ነው። እሱ እንዲያውም ሄደው እዛ በማገዝ ሬሳዎችን በማውጣት ላይ የበኩሉን አስተዋጽኦ አድርጓል። በጣም የቁርጥ ልጅ ቀን ነው። በጣም ደስ ይላል። ሌሎች የታላችሁ እያሉ አንዳንድ ሰዎችም እንግዲህ ትችታቸውን እየሰነዘሩ ይገኛሉ። ባለሀብቶች፣ ሌሎች ታዋቂ አርቲስቶች፣ ቲክቶከሮች፣ ዩቱበሮች የታላችሁ ኑና አግዙን፣ የዚህ ቀን ያልሆናችሁ የመቼ ልትሆኑ ነው እያሉ አንዳንድ ሰዎች እንግዲህ እየተቹ ይገኛሉ። ሌላው ምንድን ነው? በዚህ አማካኝነት አንዳንድ fundraise ይደረጋል። ነገር ግን በጣም የሚያጭበረብሩ በዚህ ምክንያትም ለመበልጸግ የሚሹ ሰዎችም አሉ። በጣም የሚገርምና በጣም የሚያስጠላ ዘግናኝ የሆነ ድርጊት እየሰሩ የሚገኙ ሰዎችም አሉ። እነዚህን ሰዎች እንግዲህ ልቦናቸውን ፈጣሪ ይክፈትላቸው ያብራላቸው ነው የምለው። እናም ዘመዶቼ፣ ወገኖቼ እጃችሁን ዘርጉላችሁ ያላችሁ ሰዎች፣ እዛው አካባቢ ሰፈር ያላችሁ ሰዎች በጉልበት፣ በቅርብ ያላችሁ ሰዎች በጉልበታችሁ አግዟቸው። ምክንያቱም ቦታው እንደተነገረው መኪና የሚገባበት ቦታ አይደለም፣ ተራራ ስለሆነ በሰው ጉልበት ኃይል ነው። ሌላው እንደ ጥሪ የማስተላልፈው ምንድነው? መንግስት አዋጅ ያውጅና በተለያዩ ክፍለ ከተማ ያሉት ሰዎች transportation ከተዘጋጀ ማንም ሰው ይሄዳል። ሂዶ ሬሳውን ተቆፍሮ እንዲወጣ ማድረግ ይቻላል ማለት ነው። ይህም ጥሪዬን ነው።
ይህን ቪዲዮ የሚያይና የሚሰማ ካለ share አድርጉት ማለት ነው፣ like አድርጉት። እናም ውዶቼ እንግዲህ 50 ሎሚ ለ50 ሰው ጌጡ ሰው ለአንድ ሰው ሸክሙ ነው እንደሚባለው ሁሉ ፈጣሪ አብዝቶ እንግዲህ ሀገራችን ይባርክ። እስካሁን በተደረገው ሪፖርት እንግዲህ የሞቱ ሰዎችም እንግዲህ ከ270 በላይ እንደሆኑ፣ አንዳንድ ሚዲያዎች እስከ 500 ይደርሳሉ የሚል መረጃ እየወጣም ይገኛል። የውጭ ሚዲያዎችም እየዘገቡት ይገኛሉ። እነ ሲኤንኤን እና ቢቢሲ፣ አልጀዚራ እንዲሁም የተለያዩ የግል ሚዲያዎች እየዘገቡት ይገኛሉ ማለት ነው። ይህን ጉዳይ እንግዲህ ሌላ ምን ይባላል? የፈጣሪ ቁጣ ከመጣ ከሱ ማንም ሊያመልጥ አይችልም እና የተፈጥሮ አደጋ ደግሞ በጣም ከባድ ነው፣ መመለስ የማይቻል ነገር ስለሆነ ይሄ እኛን ለማስተማር ስለሆነ ከዚህ ተምረን ለወደፊት መጣላቱም መገዳደሉም ቀርቶ በፍቅር የምንኖርበትን ይስጠን ነው የምለው። የሞቱትንም ነፍሳቸውን በአጸደ ገነት ያኑር እላለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።
ያልታሰበው ነው የገጠመሽ፣ የዋሁን ሕዝቤን ምን አገኘው በወገኔ ላይ ሞት የጨከነው? ታሳ ከንቾ ታሳ ጎፎ ታናሞ ታናሞ ታስኢዶ ጎፋ እናቴን ምን አገኘሽ?